ዛሬ እንግዲህ ብሩክ ትንሽ ከፍቶታል። ትንሽም ባይሆን ብቻ ከፍቶታል። በእናቱ ዙሪያ እንግዲህ መሆን የሌለበት ነገር ሆኗል፣ ወይም ደግሞ መባል የሌለበት ነገር ተብሎ ብሩክን ያስከፋው ያሳዘነው ነገር አለ። ያንን በተመለከተም ስለ እናቱ ብዙ ነገር እየተባለ ነበር። ሰሞኑን ቲክቶክ ላይ የእናቱ ፎቶ ተዘቅዝቆ ነበር። እንዲሁም ደግሞ ያልሞተችውን ሞተች ብለውም ብዙዎቹ ብዙ ነገር ሲሉ ነበር እና ብሩክ ያ በጣም ነው ያስከፋው። ዛሬ እንግዲህ ስለ እናቱ የተናገረው ነገር አለ፣ ወይም ደግሞ የእናቱ ፎቶ post አድርጎ ይህንን ጽሁፍ ጽፏል ማለት ነው። ሁላችንም ስንሞት ለቅሶ እናታችን ቤት መሆኑን እናስተውል። ዞሮ መግቢያችን ናት። ሁላችንም የእናቶቻችን ባለ ዕዳ ነን። ማን እንደ እናት። ረዥም ጤናና እድሜ ይስጥልኝ እናቴ ወድሻለሁ። ክብር ለእናቶች ብሏል። እውነት ነው፣ መከበር አለባት እናት፣ ሁሌም መከበር አለባት። የኔ እናት እንድትሰደብ፣ ዝቅ እንድትደረግ፣ ፎቶ እንዲዘቀዘቅ፣ ያልሞተችው ሞተች እንድትባል እንደማልፈልገው ሁሉ የሌሎችን ሰዎችም እናትም ማክበር አለብን። ዓለም ላይ ያሉ እናቶችን ቢያንስ ይወልዱናል አይደለ? ወልደዋል፣ ልጆች አሏቸው። ስለዚህ ምንም በማህፀናቸው እንኳን ባንወጣ እኛም ይመለከተናል፣ ወይም ደግሞ እኛም ልናከብራቸው ልንወዳቸው ይገባል ብዬ ነው የማስበውና የብሩክ እናት ምንም ከምናችሁም አልደረሰችም። እንግዲህ ወሬውን ከመጀመሪያው ጀምሮ ሀሳቡን እነግራችኋለሁ። ብሩክ ለምን እንደከፋው፣ እናቱስ ለምን ፎቶቸው ሊዘቀዘቅ ቻለ፣ ያልሞቱትን ሞቱስ ለምን ተባለ፣ ቲክቶክ ላይ ምንድነው የተፈጠረው ነገር የሚለውን ነገር እነግራችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያ የብሩክ እናት እኔ በጣም ነው የምወዳቸው፣ በእውነት ነው የምላችሁ። ያው ብዙ ጊዜም ባይሆንም አንዳንዴ social media ላይ ይመጣሉ ወይም ደግሞ ከልጆቻቸው ጋር እናያቸዋለን። ከብሩክ ጋር እንዲሁም ከሀብ ጋር አይተናቸው እናውቃለን። ሀይሚም ሄዳ አይታቸዋለች። የሆነ ጊዜ ታመው ነበረና ሰሞኑን የተፈጠረው ነገር ምንድን ነው? እኔ በጣም እምባዬ ነው የመጣው። በእውነት ነው የምላችሁ፣ እምባዬ የምሬን ነው የምላችሁ። ማለት እናት መነካት የለባትም ማንም። ብሩክስ ለምንድን ነው የሚዘቀዘቀው ሲጀመርም ማለት ነው? ቆይ ስለ ብሩክ በኋላ ላይ እንመጣበታለን፣ ግን ስለ እናትየዋ ላውራ። ምን አጠፉ? ምን በደሉ? የት ደረሱ? እግዚአብሔርን ከአንደበታቸው ክፉ ነገር አልወጣ፣ ምንም አላረጉ፣ ያጠፉት ጥፋት የለ። ምንም ሳያረጉ በዚህ ልክ አንቋሽሻችሁ ዝቅ አድርጋችሁ ያልሞተችውን ሞተች ብላችሁ ያልሆነ post የምትፖስቱ ፎቶቸውን የምትዘቀዝቁ ሰዎች እብድ ናችሁ? ጤነኛ ናችሁ? ጤና ይሄማ ጤንነታችሁ ያሳስበኛል። እንግዲህ ሰሞኑን የተፈጠረው ነገር ቲክቶክ ላይ ምንድን ነው፣ የብሩክ ደጋፊዎች እና የአብርሽ ሩታ ደጋፊዎች አሉ። ትንሽ ተጋጭተዋል ማለት ነው እና የተጋጩበት ምክንያት ትክክለኛ ነገሩን ባላቅም ግን ከባድ ጸብ ነበረ። ከባድ ጸብ ነበረ። ያው ምንድን ነው የሀይሚንና የቡራን ፎቶ ያደረጉ ሰዎች ወይም ደግሞ የቡራንና የእናቱን ፎቶ profile ያደረጉ ልጆች ይመስለኛል ስለ ሮያሎች ጥሩ ነገር ሲጽፉ ወይ ደግሞ ሲያወሩ ታይተዋል መሰለኝ። የአብርሽና የሩታ ደጋፊዎች ደግሞ እንደዚህ ለምን ይሆናል አይነት ነገር ነው። ብቻ ከባድ ጸብ ነበር እና በዚህ መሀል እንግዲህ የብሩክ እናት ፎቷቸው ተዘግዝቆ ያልሞተችውን ሞተች ተብሎ ብዙ ነገር ሲባል ሰንብቷል ሰሞኑን ማለት ነው እና ከባድ ጸብም ነበረ ቲክቶክ ላይ። እና እህት ወንድሞቼ አንድ ነገር ልንገራችሁ ቅመሞችዬ ማለት ነው፣ በእናት አትደራደሩ። የምሬ ነው። ዛሬ የሆነን ሰው እናት ዘዝቀው ፎቶ ሲሳደቡ ያልሞተችውን ሞተች፣ ያልታመመችውን ታመመች፣ ያልሆነችውን ሆነች ብላችሁ አውርታችሁ ዝም ብለን እየሄድን የምንሄድ ከሆነ ነገም የእኛን እናቶች እንደማይዘቀዝቁት በምንም እርግጠኛ አይደለንም። የምር የብሩክ እናት ደግሞ በጣም የምትወደድ ደስ የምትል ረጋ ያለች በጣም ነው የምወዳት። እግዚአብሔርን ነው የምላችሁ። ደግሞ በጣም ነው የምታሳዘነኝ። እንዲሁ ዝም ብዬ ሳያት ባለፈው ተጎድታ ነበር እግሯን እና ከዛ ማለት በጣም ነው የምታሳዝነኝ። ደስ የምትል እናት ነችና በዚህ ልክ እሷን እንደዚህ ማንቋሸሽ፣ እንደዚህ ዝቅ አድርጋችሁ እሷን መሳደብ፣ እሷን መዘግዘቅ ምን አመጣው? ሲጀመርስ ብሩክስ ምን አጠፋ? እግዚአብሔርም ብሩክ እኮ በጣም ጨዋ ልጅ እኮ ነው። የምሬ ነው። ሁሉንም ሰው በቃ እንዳመጣጡ የሚሸኝ በጣም ለሰው ሁሉ ክብር ያለው ሁሉንም ሰው የሚያከብር ሁሉንም ሰው የሚወድ ልጅ እኮ ነው። በዚህ ልክ ምን አድርጎ ነው ፎቶውን ዘቅዝቃችሁ? ኧረ እኔ አሁን ስለ ብሩክ ማለት እናንተ አሁን ፎቶውን እዚህ ጋር ዘቀዘቃችሁ ምናምና ምንም አታመጡም፣ እውነት ለመናገር ማለት ነው። ምክንያቱም አንድ ሰው የሆነ ሰው ትሞታለህ ስላለው አይሞትም፣ ወይ ደግሞ የሆነ ሰው ፎቶአችሁን ስለዘቀዘቀው አይዘቀዘቃችሁም እናንተ መጦ በአካልና ግን አንዳንዴ ክብር የሚባል መከባበር የሚባል ነገር አለ። እኛ ኢትዮጵያውያንን አይደለ? እናቶቻችን ስንት ዋጋ ከፍለው እንዳሳደጉን ለልጆቻቸው ምን ያህል እንደሚሳሱ ታውቃላችሁ። ሁላችሁም ቤተሰብ ስላላችሁ ማንም ከድንጋይ እየተፈጠረ የለም። ከእናት ነው የተወለዳችሁት፣ ከእናት ማህፀን ነው የወጣችሁት እና ለእናት ክብር መስጠት አለብን። እኔ ለማውራት ራሱ አሁን ይሄን ቃሉን ለመጠቀም የብሩክ እናት ተዘቀዘቅ ያልሞተችው ሞተች አላችሁ ብዬ ቃሉን ስጠራው ራሱ በጣም እየከበደኝ ነው።
እግዚአብሔርም በዚህ ልክ ለምን ለምን ምን አይነት ነገር ነው ስላችሁ፣ በቃ ማለት የፈለጋችሁትን የመደገፍ፣ የመውደድ፣ የማክበር፣ የመከተል መብት አላችሁ። ይሄ ማንም አይከለክላችሁም። ግን ደግሞ በዚህ ልክ እስከ እናት እስከ ቤተሰብ፣ ቤተሰብ ምን አደረጉ? እነሱ እኮ ምንም አያውቁም እኮ የምር። አሁን ብሩክ አሁን social media ላይ በደንብ ይታያል፣ ይሰራል ምናምናም፣ ነገር ግን እናትየዋ ምን ይስራ ምን ይስራ አታውቅም፣ ምን ቪዲዮም አትከታተልም። ግን አንዳንዴ ያው ደስ ስላለን እኔ ደግሞ እናቱ ጋር ሲመጣ በጣም ነው ደስ የሚለኝ። እንደዚህ የሚሳሳላትን እናት፣ የሚወዳትን፣ ለእሷ በጣም ብዙ እቅድና ህልም ያለውን ልጅ በዚህ ልክ ዝቅ አድርጋችሁ እናቱን ዘቅዝቃችሁ ፎቶዋን እንደዚህ ማድረግ ተገቢ ነው? በጣም የሚያስጠላ ነገር ነው። እግዚአብሔርን ይሄ ነገር በጣም በቃ ልንቃወም የሚገባ ነገር ነው። እናት እናት ነች። በእውነት እኔም ባየኔ የመጣው እኔ አሁን የኔን እናት እኔ የሆነ ሰው የኔን እናት ፎቶ ቢዘቀዝቅ መጥቼ ነው የምዘቀዝቀው። እውነቴን ነው የምላችሁ እና ያመኛል በቃ የሌላም እናት ፎቶ ተዘቅዝቃ ስለ እሷ መጥፎ ነገር ሲወራ ስሰማ ያመኛል። መሆን የለበትም። እንደው ብታጠፋ እንኳን ራሱ እንደዚህ አይደረግም። እንኳን ምንም የማታውቅ እናት ቤት ውስጥ ውጭ የምትል ስለምንም ስለማንም እስከነመፈጠራችሁ ስለማታውቃችሁ ሴት እናት እያወራችሁ እኮ ነው ያላችሁ። በእርግጠኛ ሆናችሁ ስለ እሷ መዘቅዘቅ ፎቶ ምን አመጣው? ይሄ ነውር ነው። ይሄ ብልግና ነው። በጣም የሚያስጠላ ነገር ነው። እና የማንንም ፎቶ አትዘግዝቁ በአጭሩ በቃ። ደግሞ የእናት ሲሆን በጣም ያማል። ብሩክ ምን ያህል ለእናቱ ክብርና ፍቅር እንዳለው ታውቃላችሁ። ምን ያህል እንደሚሳሳላት ታውቃላችሁ። የእናንተ እናት እንደዚህ አይነት ነገር ብትባል ህመሙ እንዴት አይሰማችሁም? የሆነ ነገር አይሰማችሁም? ድንጋይ ካልሆናችሁ በስተቀር ሰው ሆናችሁ መቼስ እናታችሁ የሆነ ነገር እየተባለች ባሌለችበት ባላጠፋችሁ ምንም ነገር ሳታደርግ ምንም ነገር ከአንደበቷ ሳይወጣ በዚህ ልክ የሚሰደብ ይሄ በጣም የሚያስጠላ ብልግና ነው። እግዚአብሔር ይሄ ኢትዮጵያዊነታችን አይደለም። በቃ አትጣሉ፣ አትጨቃጨቁ። ከተጣላችሁም እርስ በርስ ተጣሉ። የሆነ ሰዓት ላይ ያው ሀሳብ አለመግባባት ሊኖር ይችላል። ከዛ ተታረቁ፣ ችግር የለውም። ግን እስከ ቤተሰብ አትሄዱ በእናታችሁ። ብሩክ የሚሰደብ ልጅ አይደለም። ምንም እንከን የማይወጣለት ለሴት ልጅ ክብር ያለው ለእናቱ በጣም ፍቅር ያለው በጣም ተወዳጅ ትሁት የሆነ ሰው አክባሪ ልጅ ነው። አይገባውም መዘቅዘቅ፣ እሱ ራሱ አይገባውም። በተሳሳተ መንገድ አትረዱት። ላትፈልጉት ላትወዱት ትችላላችሁ። አትውደዱት፣ አትከተሉት ካልፈለጋችሁ። ይሄ ግዴታ እኮ አይደለም። እኔ አሁን የማልፈልገውን ሰው አላይም ለምን ብዬ ያለው ግን እናንተ እያያችሁት ስለዛ ሰው ነገር መጥፎ ለምን ታወራላችሁ? ሲጀመር ምን አይነት መጥፎ ነገር ሰርቶ ነው ይሄ ልጅ? ምን አጠፋ? ምን አደረገ? የምር እኛን ከማዝናናት ውጭ እርስ በርስ prank ከመደራረግ ውጭ ምን አደረጉ እነዚህ ልጆች? ሀይሚም ብሩክም ምን አደረጉ? ምን አጠፉ? እና እባካችሁ ፎቶ አትዘቅዝቁ። እኔ የሆነ ጊዜ ከዚህ በፊትም የማን ፎቶ ነው በጣም እስከ ቤተሰቦቻቸው ተዘቅዝቀው በጣም የከፋኝ የምር አልቅሻለሁ ሁላ ማለት ነው። እና ይሄ ነገር ሊቆም ይገባል። እርስ በእርሳችሁ እናንተ መተራረም አለባችሁ። ትክክል ያልሆነ ነገር አንድ ሰው ሲያደርግ ሁላችሁም ተነስታችሁ no ይሄ ነገር መደረግ የለበትም፣ እሷ አያገባትም ወይ እሱ አያገባው፣ እንደዚህ አይነት ነገር አታድርጉ ብላችሁ ልትቃወሙ ይገባል። ነገ እናታችሁ እንደዚህ social media ላይ ብትዋረድ ዝቅ ብትደረግ ደስ ይላችኋል? እናንተ ላይ እንዲደረግ እንዲሆን የማትፈልጉትን ነገር እንደው በፈጣሪ ስም ልለምናችሁ አታድርጉ። በቃ ድጋሚ በተለይ እናት ተው፣ ለእናት ክብር ይኖራችሁ። በእውነት እናት ታዝንባችኋለች። የምር እኔ ራሴ ከልቤ ነው ያዘንኩትኝ። በቃ ይሄንን post ኡን ሳየው እንባዬ ነው የመጣው። የኔ እናትስ ብትሆን የምወዳት ምሳሳት እናቴን እንደዚህ አድርገው ፎቶዋን ቢዘቀዝቁብኝስ፣ ክፉ ነገር ቢመኙባትስ ብዬ አሰብኩት የምር። እና ብሩክ ደግሞ በጣም ጨዋ ልጅ ነው። በጣም ስርዓት ያለው ልጅ ነው። ስድብ አይገባውም። እሱ ፎቶ ሊዘቀዘቅ አይገባውም። እርስ በርስ ከተጣላችሁ እርስ በርስ ተነጋግራችሁ ችግሮቻችሁን ፍቱ እባካችሁ ለማለት ነው የምወደውና ብቻ ለብሩክ እናት እድሜና ጤና ይስጣቸው። ረዥም ለሁሉም እናቶች ረዥም እድሜና ጤና ይስጣቸው። ደግሞ ደስ ይላሉ። በቃ ግርማ ሞገሳቸው ራሱ የምር ልዕልት የሆነች እናት ነው ያለችው የምር ብሩክ ማለት ነው። እና አንዳንዴ የምናደርገውን ነገር እያወቅን ብናደርግ እያወቅን ባናጠፋ የተሻለ ነው ብዬ ነው የማስበው። እባካችሁ ለማለት ለመለመን ነው የመጣሁት በአጭሩ ማለት ነው ውዶችዬ። ያው በንግግሬ ካስከፋዋችሁም መጥፎ ነገር አልተናገርኩም። በእርግጥ ግን ይቅርታ አድርጉልኝ። ግን ቢያንስ እናት መዘግዘቅ የለባትም። ይህን ነገር ሁላችን ልናወግዝ ይገባል። የምንም በዓለም ላይ ክፉ እናት ብትሆንም ራሱ መጥፎ ሰው ብትሆን ራሱ ማለት ነው ለእናት እናት ስለሆነች እናት የሚለውን ክብር ብቻ ስላላት ማክበር አለብን። እናት የሚባል ስም እስካላት ድረስ እስከያዘች ድረስ ለእናት ክብር መስጠት አለብን። ለሁሉም እናቶች ሲጀመር ሰውን ማክበር አለብን እንጂ በቃ በአጭሩ ሰውን ማክበር አለብን።
አንድ ሰው ሳይደርስብን ከነመፈጠራችን የማያውቅንን ሰው ተነስተን በዚህ ልክ ዝቅ አድርገን ከፍ ዝቅ ማድረግ ይሄ በጣም የሚያስጠላ ነገር ነው። እባካችሁ አቁሙ እንደዚህ አይነት ነገር ለማለት እወዳለሁ። እስካሁን አብራችሁኝ ስትከታተሉ ስለነበራችሁ ሀሳቤን የምትጋሩ ከሆነ ትክክል ከሆንኩኝ ትክክል ነሽ ብላችሁ comment ላይ አስቀምጡልኝ። ትክክል ካልሆንኩም ይሄ እኮ ጥፋት አለብሽ ብላችሁ comment ላይ አስቀምጡ። እኔ comment ኣችሁን አነባለሁ ማለት ነው። በተረፈ ወዳችኋለሁ። እስካሁን አብራችሁ ስለነበራችሁ ከልብ ነው ማመሰግናችሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛ በያላችሁበት ሰላም እና ፍቅር እመኝላችኋለሁ። በሰላም ቆዩልኝ bye።